ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ስመጥሩ ባለሀብት ወርቁ አይተነው የአውሮፕላን የአየር ትራንስፖርት ለመጀመር የሚያስችለውን ፍቃድ አገኘም። ወርቁ ወርቅ አግኝቷል። ጎልድ ስታር አቪዬሽን የግል አውሮፕላን አየር ትራንስፖርት አገልግሎት የሚሰጥ ተቋም ሆኖ በኢትዮጵያ ሲቪል አቪዬሽን ባለስልጣን መመዝገቡ ይፋ ሆኗል። ተቋሙ ምዝገባውን በስኬት ያጠናቀቀው ዓለም አቀፍ አሰራርን ተከትሎ የተቀመጠውንና በኢትዮጵያ ሲቪል አቪዬሽን ባለስልጣንም የሚተገበሩትን አምስት ደረጃዎችን በስኬት አጠናቆ በመገኘቱ እንደሆነ ለመረዳት ተችሏል። እነዚህ በውስጣቸው በርካታ ተግባራትን የያዙ አምስት ስታንዳርዶችን ቅድመ ማመልከቻ ሰነድ ዓለም አቀፍ ደረጃ አዋጭነት የሚባሉ ሲሆን ጎልድ ስታር በትላንትናው ዕለት በባለስልጣን መስሪያ ቤቱ ዋና ዳይሬክተር የተፈረመበትን ሰርተፊኬት በይፋ ተቀብሏል። ትላንትና ጥቅምት 18 ቀን 2015 ዓ.ም በኢትዮጵያ ሲቪል አቪዬሽን ባለስልጣን በተካሄደው የሰርተፊኬት ርክክብ ስነ ስርዓት ላይ የባለስልጣን መስሪያ ቤቱ ዋና ዳይሬክተር አቶ ጌታቸው መንግስቴ ምንም እንኳን በአቪዬሽን ዘርፍ በአፍሪካ ደረጃ ጥሩ ደረጃ ላይ ይገኛሉ ከሚባሉት ሀገራት ኢትዮጵያ አንዷ ብትሆንም የግሉ ዘርፍ ተሳትፎን ስንመለከት ግን ምንም ስፍራ የለንም ማለት ይቻላል ያሉ ሲሆን የኢትዮጵያ ሲቪል አቪዬሽን ባለስልጣን የግሉን ዘርፍ ተሳትፎ ለማጎልበት በእጅጉ ያበረታታል፣ ምቹ የፖሊሲና አሰራር ሁኔታዎች እንዲኖር ይተጋልም ብሏል። በአሁኑ ሰዓት ጎልድ ስታር አቪዬሽን ጨምሮ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግበው አገልግሎት እየሰጡ የሚገኙ የአውሮፕላን አየር ትራንስፖርት ተቋማት 13 ደርሰዋል። ወርቁ አይተነው ወይም ጎልድ ስታር አቪዬሽን የራሱን አውሮፕላኖች አስመጥቶም የግል የሰማይ ላይ ትራንስፖርት መጀመሩ ይፋ ሆኗል። በህዳር ወር መግቢያ ልዩ የሙስና ዘመቻ ሊጀመር ነው። ዘመቻው የሚመራው በብሔራዊ ደህንነት፣ በጸረ ሙስና፣ በፍትህ ተቋማት ትብብር ሆኖ የዘመቻው ዋና አስተባባሪም ጠቅላይ ሚኒስትሩ ነው ተብሏል። በተለይም ሙስና ያነጣጠረው ባለስልጣናት ላይ መሆኑ የታወቀ ሲሆን ሙስና በመስፋፋቱም የመሬት ዘረፋው ተባብሷልም ተብሏል። የመሬት ዘረፋም፣ ዶላር መደበቅ፣ የፕሮጀክት ገንዘብ መመንተፍ በብዛት የታዩ የሙስና አይነቶች ናቸው ተብሏል። በተለይም ከጦርነት ጋር ተያይዞ ሌብነት በስርዓቱ ውስጥ ተባብሷል ተብሏል። ጦርነቱ ብዙዎች ለሀገራቸው መስዋዕትነት የከፈሉበት ቢሆንም ለአንዳንዶቹ ደግሞ የዝርፊያ ሁኔታ አመቻችቷል። በዚህ ምክንያት ከህዳር ጀምሮ ሙስና ላይ ያነጣጠረ ዘመቻ እንደሚደረግ የታወቀ ሲሆን ዘመቻው ነፃና ገለልተኛ ሆኖ እንዲደረግም ጥሪ ቀርቧል። የሙገር ሲሚንቶ ስራ አስኪያጅ ከእገታ ተለቀቀም። የሙገር ሲሚንቶ ስራ አስኪያጅ የታገተው መስከረም 20 ነበር። ከአንድ ወር በኋላ በትላንትናው ዕለት ከእገታ ስለመለቀቁ ሪፖርተር ዘግቧል። የሙገር ሲሚንቶ ስራ አስኪያጅ የታገተው ምዕራብ ኦሮሚያ ክልል ሲሆን ያገተው ኦነግ መሆኑም ታውቋል። ኦነግ ስራ አስኪያጁን ካገተ በኋላ 7 ሚሊዮን ብር ጠይቋል። ስራ አስኪያጁ የተለቀቀው በ7 ሚሊዮን ብር ሊሆን እንደሚችልም ተነግሯል። ኦነግ ሰው አፍኖ ገንዘብ መቀበል፣ ግብር ማስከፈል የተለመደ ባህሪ ሆኗል። ከሰሞኑ በምስራቅ ሸዋ ኦነግ ወደ 5000 ሰራዊት ሲያስመርቅ የድሮን ጥቃት ደርሶበታል። በጥቃቱ ሰላማዊ ዜጎችም የጥቃቱ ኢላማ መሆናቸውም አነጋጋሪ ሆኗል። ታዬ ደንደአ ሽመልስ አብዲሳን ተቃወመም። ታዬ በስም ውስጥ ምን አለ በሚል ረጅም ሀተታ አስፍሯል። የሀተታው ምንጭ ሽመልስ አብዲሳም ከሰሞኑ ስለ ስም አወጣጥና ኦሮሞማ ከሃይማኖት በላይ ነው ማለቱን ተከትሎ ነው። የታዬ ደንዳን የኦሮሞኛ ጽሑፍ ወደ አማርኛ አለሙ ብያ የተባለ ጋዜጠኛ ተርጉሞታል። ሳተናው ደግሞ ለእናንተ በሚስማማ መንገድ አሰናድቶ ያቀርብላችኋል። በመሰረታዊነት ታዬ ደንዳም ሽመልስ አብዲሳን የሚናገረውን የማያውቅ ፖለቲካን ቁማር ነው ያለ፣ አሁን ደግሞ ኦሮሞማም ከሃይማኖት በላይ ነው ያለ ግለሰብ ነው ብሏል።
ታዬ ደንደአ ጽሑፉን ሲጀምር እርገሚሾቹን ስማቸውን አስቀየራቸው ይላል። ሌሎቹን ደግሞ በቀየሩት ተገረሙ። እኔ በግሌ ስም ውስጥ ምን እንዳለ አላውቅም። ይሁንና በግሌ የሚታወቅ እውነት አለ። ስሙ ቶሎሳ ወይም ደጉ የሚባል ሰው ሲጨክን አይቻለሁ። ድሃ ሆኖ ስሙ ሶሬሳ ወይም ሀብታሙ የሆነ ሰው አውቃለሁ። ሌንጮ፣ ዋቃና ገመቹ ብቻ ሳይሆን ታደሰ፣ ዮሐንስና ደምም በቁርጠኝነት ለሕዝብ መታገላቸው የማይታበል ሐቅ ነው። ስለዚህ ጉዳዩ ሰውነት ውስጥ እንጂ ስም ውስጥ የለም። የፈለገው ስምና ሃይማኖት ቢኖረው ሌባ ሌባ ነው። ስርዓትና ክብሮት ያለውን ሰውም ስሙ አያሳንሰውም። እኔ የካስትሮን ስም አላውቅም። ይሁን እንጂ ፊደል ካስትሮን አደንቀዋለሁ። ማንዴላ ወይም ጋንዲን ያስከበራቸው ስራቸው እንጂ ስማቸው አይደለም። በእውነት ስለ እውነት መቆም ሰውን ያስከብራል። ደግሞ በሁለቱም እምነትና ብሔር ውስጥ በጎነትና ክፋት አለ። በሕዝባችን ጥቅም አንድነት ውስጥ እንዳለ ድሮ ነው ያወቅኩት። ለዛም ነው ከለውጡ በፊት ይህንን እውነታ ለሕዝባችን ያስተላለፍነው። አብረን ያጣነው እንጂ የተጣላንበት ምንም ነገር የለም አልን። ከእውነት ጋር የማይለወጥ ሀቅ አንድነት ስናጣ ወደቅን። ያም ሆኖ ከረጅም ጊዜ ሂደት በኋላም በተከፈለ ውድ ዋጋም ያንን አንድነታችንን መልሰን አገኘን። አንድ የሆን ጊዜ ደግሞ ያለምንም ትጥቅ ታንክ የታጠቁ ሰዎችን አሸነፍን። ይሁንና ያ ረጅም ርቀት አልተጓዘም። በድል ማግስት እንደ ድሮ መለያየት ጀመርን። ለምን፣ በማን፣ እንዴት እንዲሆንን ፖለቲካ ቁማር ከሆነበት ዕለት አንስቶም የምንናገረውን ነገር አጣን። አዎን እውነት ነው። በእኛ ውስጥም ከወንድሞቻችንም ጋርም አንድነትን እንሻለን። መፈራረስ የጠላቶቻችን አጀንዳ ነው። ወያኔ በእምነትና በፖለቲካ ጎጠኝነት ስትከፋፍለንና ስትነዳን ኖረች። በሐሰትና በተንኮል እርስ በርሳችን እንድንጠራጠር አደረገችን። እኛን አባልታም የዝርፊያ ስርዓት ዘርግታ ሀገር ዘረፈች። በጥንካሬዋ ሳይሆን በመከፋፈላችን እኛ ላይ ነገሰች። ይህንን ማስታወስ የጠላትን አጀንዳ ለመመከት ይረዳል። የተንኮል ባለሙያዎችን አካሄድ፣ የወያኔ አመል አዋላጆችን ለመረዳት ብስለትን ይፈጥራል። እውነትንና ሐሰትን ለመለየት ይረዳል። ስለዚህ ትላንትን ማስታወስ ግዴታ ይሆናል። በቅርቡ በስም አሳቦም ሕዝብን የመከፋፈል አጀንዳ ለሕዝብ ተሰጠም። የሃይማኖትን ክብር የሚነካ ብቻ ሳይሆን ትልቅ ጥላቻ ነው የተነገረው። አደም መሐመድ፣ ሳሚያም፣ ዳንኤል፣ ዮሐንስ፣ አስቴርና የመሳሰሉት የብሔርተኝነት ስም ተንቋሸሹም። ለዚያ ነው ሕዝቡ የተቃወመው። ይሁንና ምንድነው የተፈለገው? አጀንዳው ለምን አሁን ላይ ተፈጠረ? ከጀርባው ምን ተንኮል አዝሏል? ማን ከአጀንዳው ምን ያተርፋል? ለእኛስ እንደ ሕዝብ ምን ማለት ነው? ማንሰላሰል ነው። ለነገሩ ኦሮሙማም እሴትና ስርዓት እንጂ ስም አይደለም። ያሴት ብዙ ነገርን ያቅፋል። ዋነኛ ነገሩ ሰብአዊነት ነው። ኦሮሙማ ለሰው ልጅ ማዘን ነው። ጉዲፈቻና ሞጋፈናም ከነዚህ እሴት ላይ የመነጩ ናቸው። ለሰው ልጅ ባለው እዝነት ኦሮሞ ተጥሎ ያገኘውን ልጅ፣ በጦርነት የማረከውን ሰው የራሱ ልጅ ያደርጋል። ለሰው ልጅ እዝነት የሌላቸው ጨካኞች አባገዳዎችን ገድሎ የሚደነፋም እንደምን ስለ ኦሮሞ ይናገራል? ኦሮሙማ እውነት ነው፣ ተረቱም እውነትን ተናግሮ የመሸበት ማደር ይላል። የሕዝብን ሀቅ ሽጦም በየመሸታ ቤቱ የሚያድር አስመሳይ ውሸታም ስለ ኦሮሙማም ለመናገር ከየት ሞራል አገኘም? የወያኔን አመል በመውረሱ የሚኩራራ ሰው ስሙ ምንም ይሁን ምን በምን ሞራል ስለ ኦሮሙማ ያስተምራል? በኦሮሞ ስም ሃይማኖቶችን ማጥላላት ኦሮሞን ለማዳከም እንጂም ለማጠናከር አይደለም። የታገልነው ለነጻነት፣ ለእኩልነትና ለብልጽግና ነው። ይሄ የሁሉም እምነት አጀንዳ ነው። አንዱን ከፍ አድርጎ ሌላውን ማንኳሰስ የአባቶቻችን ህልም አልነበረም። ማንም የየራሱን ስምና እምነት ይዞ ነበር ስለ ጋራ እውነት የታገለው። ጀነራል ታደሰም፣ ማሞ መዝሙርና ጉዲና ቱምሳ ክርስቲያኖች ነበሩ። ሐጂ አደም ሳዶም፣ ጀማል ሮቤልና ኤለሞ ቂልጡም ደግሞ ሙስሊሞች ናቸው። ለሁሉም ስምና እምነታቸው አጀንዳ አልነበረም። የሰዎቹ ዓላማ በአንድነት ታግለው ከሁሉም ሐቅን ማስፈን ነው።
የጠላትን አጥር አፍርሶ በሙስሊም፣ በክርስቲያንና በዋቄ ፈታ መካከል ወንድማማችነትን ማስፈንና የህዝቡን አንድነት ለማጠናከር ዋጋ ከፍለዋል ሲል ታዬ ደንዳም ለሽመልስ አብዲሳ ዘርዘር ያለ ማስረጃ አቅርቧል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።